ኃይለ ጊዮርጊስ አሉኝ በክርስትና ስሜ። መጀመሪያ እንደመጣሁ አስቡኝ ብዬ ስሜን ነግሬያቸው ነበር። እስካሁን አንድ ጊዜም ሳያነሱት አሁን በዚህ ስም ሲጠሩኝ ልቤ ድንግጥ አለ። ምኞትህና ፍላጎትህ ምን እንደሆነ አውቃለሁ። የተማርከው ትምህርት ብዙ እንድትጠይቅ እንደሚገፋህ እረዳለሁ። የሆነ ሆኖ ማወቅ የምትፈልገው ነገር በእኔም በአንተም ፍላጎትና እውቀት የሚሆን ነገር አይደለም። ለማንኛውም ፍላጎትህና ጉጉትህ ከክፋት የመነጨ ባለመሆኑ የቦታውን ሚስጥር ለማወቅ ከሚፈቅዱት መልእክት ይዤልሃለሁ አሉ ፈገግ ብለው። ምንድን ነው አባ አልኳቸው መጠን በሌለው ጉጉት። ልነግርህ እኮ ነው፣ አትቸኩል። አሁኑኑ የሚፈጸም ነገር የለም። ገበያው ጋር ስንደርስ እነግርሃለሁ። አሁን ሳይረፍድ እንሂድ አሉ። እሺ አባታችን አልኩኝ በደስታ። የእሳት ብልጭታ የምትሆን ምልክት እንኳ ባገኝ ምን ያህል ተስፋ እንደሚሆነኝ ልገልጽሎት አልችልም አልኳቸውና መንገዳችንን ቀጠልን። እርሳቸው ከፊት እኔ ከኋላ ሆኜ መጓዝ ጀመርን። የተሸከምኩት የእይታ መሳሪያ በጣም እየከበደኝ መጣ። አባ እረፍት ካደረጉ በኋላ ከተቀመጡበት ተነሱና ከደረት ኪሳቸው አንድ የተጣጠፈ የለሰለሰ ብራና አውጥተው ማወቅ የምትፈልገው ሚስጥር እንዲገለጽልህ ልብ ብለህ ስማኝ አሉና ከዚህ ብራና ላይ ስማቸው የተጻፉ ሶስት እጾች አሉ። ከጠቀስኩልህ ቦታዎች ብቻ ሄደህ ይዘህ ተመለስ። ያን ጊዜ ማወቅ የምትፈልገው ሚስጥር ይገለጽልሃል። እጾቹን ሳትይዝ ግን ድጋሚ ወደ ተቀደሰው ቦታ በምንም ምክንያት እንድትመጣ አልተፈቀደልህም አሉኝ ፈርጠም ብለው። ከዚያም ከአራት ታጥፎ የታሰረውን ብራና ሰጡኝ። እኔም ከምድር ዳርቻም ቢሆን ሄጄ ይዤው እመጣለሁ። እንኳን የተስፋ ቃል ሰጡኝ እንጂ ሌላው እዳው ገብስ ነው ብዬ አሰብኩና ፊቴ ፈካ። በቃ ሂድ ብረር ብረር የሚለኝ ነገር መጣ። ደስታዬ ግን ብዙም አልቆየም። አባ ወደ እኔ ጠጋ ብለው የግራ እጃቸውን ከትከሻዬ ላይ ጭነው በቀኝ እጃቸው አመልካች ጣት እየቀሰሩ ኃይለ ጊዮርጊስ ልብ በል ሌላም ትዕዛዝ አለ አሉኝ። ምንድን ነው አልኳቸው በመገረም። በፍለጋው በመድከምም ሆነ በመሰላቸት በዚያው መቅረትም አልተፈቀደልህም። ወደ ቅዱሱ ቦታ ለመመለስ በዘገየህ ቁጥር የኋለኛው ዘመንህ እንደ ምንጣፍ ወደ አንተ እየተጠቀለለ ይቀርባል አሉ። ምንድን ነው የሚሉኝ አልኳቸው በድንጋጤ። ይህ ትዕዛዝ የፍላጎትህ መልስም ቀኖናህም ጭምር ነው። እግዚአብሔር ይርዳህ ብለው መስቀላቸውን አሳልመውኝ ቋጠሯቸውን አንስተው ወደ ገበያው ሲያቀኑ እኔ ባለሁበት ፈዝዤ ቀረው። አሳ ጎርጓሪ ዘንዶ ያወጣል አለ ያገሬ ሰው አልኩና መሬት ላይ በቁሜ ዘፍ አልኩኝ። ከብዙ ጊዜያት በኋላ ወደ ገዳሙ ተመለስኩ። አባ መዝገበ ሥላሴ ከቤተልሔሙ አቅጣጫ ወደ እኔ ሲመጡ አየኋቸው። ከወትሮ በተለየ ነጭ ቀሚስ ከነጭ አስኬማ ጋር ለብሰው በላዩ ላይ ነጭ ጋቢ ቀኝ እጃቸውን አውጥተው አጣፍተው ለብሰዋል። ኃይለ ጊዮርጊስ መጣህ የኔ ልጅ አሉኝና እቅፍ አደረጉኝ። ቆይተው ከእቅፋቸው አወጡኝና በሁለት እጆቻቸው ትከሻዬን ይዘው የኔ ልጅ ተሳካልህ አሉኝ ፈገግ ብለው። አሁን አባታችን እንደ ትእዛዛችሁ ከማህበረ ሥላሴ ገዳመ ዕፀ ሲና፣ ከአባ ጴንጤሌዮን ገዳም ዕፀ ህርመት፣ ከይምርሃነ ክርስቶስ ደብር ዕፀ ተክህኖ ይዤ መጥቻለሁ አልኳቸው ፈገግ ብዬ። ድንቅ ነው የኔ ልጅ፣ ማለፊያ ተግባር ፈጸምክ፣ የመጀመሪያውን መጨረሻ በአግባቡ ተወጣህ አሉ ራሴን እያሻሹ። በልጾቹን ስጠኝ አሉና ቀጠሉ። በላስቲክ የከተትኳቸውን የጠወለጉትን ዕጾች ከቦርሳዬ አውጥቼ ሰጠኋቸው። መጣው ብለው እየተጣደፉ ወደ ቤተልሔሙ አቅጣጫ ሄዱ። እንግዲህ ከኔ ዘንድ የቀረ ነገር የለም ብዬ የሆነ እርካታ ተሰማኝና እፎይ ብዬ ጋደም አልኩ። አባ እንደሄዱ በዚያው ሲዘገዩብኝ ጊዜ መቀመጡ ሰለቸኝና ቤተ ክርስቲያኑን መዞር ጀመርኩ። የሆነ የህብረ ዜማ ድምፅ የሰማው ይመስለኝና ቆም እያልኩ ጆሮዎቼን አቃንቼ ለመስማት ስሞክር መልሶ ይጠፋል። ትንሽ ቆይቶ ደግሞ እንደገና የሰማው ይመስለኛል። በዚህ ሁኔታ ከቤተ ክርስቲያኑ የውስጠኛው ቅጽር አካባቢ ስንቀሳቀስ ቆይቼ ምሽቱ ሲቃረብ አባ መዝገበ ሥላሴ ሲጠሩኝ ሰማኋቸው። አባ መዝገበ ሥላሴን ከዕቃ ቤቱ በር ላይ ቆመው አየኋቸውና ወደዚያው ሄድኩ። ፊታቸው ፈክቷል። የኔ ልጅ፣ ነገ ረፋዱ ላይ ባለፈው የማጉሊያ መሳሪያህን ይዘህ ለማየት የሞከርክበት አካባቢ እንድትገኝ ተነግሮሃል አሉኝ። ብዙ ድካምና ውጣ ውረድ በማሳለፍህ የደከመ ሰውነትህን ምሽቱን ከዚያ አረፍ ብለህ አሳልፍ፣ እራትም ተዘጋጅቶልሃል ብለው የተከደነ ሳህንና ትንሽ ማንቆርቆሪያ ያሳዩኝ። እኔም መኝታዬን ከላይኛው ድርብ ወጥቼ ካነጣጠፍኩ በኋላ ወደ ታች ወርጄ ከዕቃ ቤቱ በረንዳ ቁጭ አልኩና የተቀመጠልኝን ሳህን ከፍቼ ተመገብኩኝ። ከማንቆርቆሪያው የሚበቃኝን ያህል ጥሩ የገብስ ጠላ ጠጣው። በምሽቱ ድባብ ራሴን ዘና ሳደርግ ቆይቼ ጥቅልል ብዬ ተኛው። ጠዋት ስነቃ ፀሐይ ወጥታለች። ተነስቼ ቤተ ክርስቲያኑ ስደርስ ስርዓተ ቅዳሴው ማለቂያ ላይ መሆኑን ተረዳው። ከውጪ ቆሜ ስርዓተ ቅዳሴው ሲጠናቀቅ ወደ ውስጥ ገብቼ ከቅድስቱ መግቢያ ላይ በግንባሬ ተደፍቼ ጸሎት አድርሼ ቀና ብዬ አካባቢውን ስቃኝ ከአካባቢው ምዕመናን በተጨማሪ በርካታ መነኮሳት መኖራቸውን ተረዳው። ከቤተ ክርስቲያኑ አቅጣጫ ነጫጭ የለበሱ መነኮሳት ሲመጡ ተመለከትኩና ልቤ ወከክ አለ። እየቀረቡኝ ሲመጡና መልካቸውን ማስተዋል ስጀምር በአድናቆት አፌን ከፍቼ ቀረው። ግርማ ሞገሳቸው የከበደ ረዘም ያሉ አዛውንት መነኩሴ ከወደ ደኑ አካባቢ ብቅ ሲሉ ሁሉም በአክብሮት ራሳቸውን ዝቅ እያደረጉ በመስቀላቸው ተሳለሙ። የሆነ ብርሃን የከበባቸው ይመስላል። አንዳች ነገር ገፋፋኝና ከእግራቸው ስር ሄጄ ተደፋው። ትከሻዬን ይዘው ቀና አደረጉኝና በመስቀል አሳልመው ግንባሬን ሳም አደረጉኝ። መላ ሰውነታቸው ዕጣን ዕጣን ይሸታል። እኚህም አዛውንት መነኩሴ ማንነቴን አውቀውታል መሰል እንዲህ ሲሉ ያናግሩኝ ጀመር። ተመራማሪ ማለት የሁሉን ሚስጥር የሚፈታ ማለት አይደለም። ምርምርም ሁሉን ነገር ለማወቅ ብቻ አይደለም። ካንተ አቅም በላይ የሆነ ነገር መኖሩን፣ ከምትገነዘበው ጥበብ በላይ የመጠቀ ኩነት መኖሩን ማወቅ በራሱ የምርምር ውጤት ነው። በሀገርህ እንደ ዘበት አልፈው የሄድከው የጠለቀ እውቀት እንዳለ አስተውል። የተናቀውንና የተረሳውን ጥበባችንን የሚፈልገው ትውልድ እስኪመጣ ድረስ በእምነት አደራችንን በአርምሞ የምንጠብቅበት ስፍራ ነውና ከዚህ በላይ አትድፈረው አሉ። በዚህ መካከል እንባዬ ባይኔ ሞላና ድንገት ለምን ትሰወሩብናላችሁ? ለምንስ አብራችሁን ሆናችሁ ከጎናችን ቆማችሁ አትባርኩንም? ለምን ኑሮው ዳገት ሀገራችን ውስጥ መኖር መረገም መሰደድ በረከት እስኪመስለን ድረስ ስናጣ የምናገኝ ስናገኝ የምናጣ አልመስለን ብሎ ራዕያተን ስንሸነካከፍ እንዴት እናንተም ፈጣሪም ዝም አላችሁን? አልኳቸው በምሬት። የፈጣሪን ወኪል ያገኘው መሰለኝና ብሶቴ ከእንባዬ ጋር ገነፈለ። አዛውንቱ መነኩሴም የበለጠ ፈገግ ብለው በተለመደው የነሐሴ ካፊያ በሚመስለው የለስላሳው ድምፃቸው ንግግራቸውን ቀጠሉ። እኛ አልተሰወርንም፣ ይልቁንም የተሰወራችሁ እናንተ ናችሁ። ላለፉት በርካታ ዓመታት በተለያየ አቅጣጫ ተጉዘናል። እናም ከመራራቃችን የተነሳ መተያየት አልቻልን ይሆናል። እናንተ አሻግራችሁ ማዶ ማዶ ብቻ ስለምታዩ እኛን እንደ ወግ አጥባቂ ራሳችሁን እንደ ነፃ ሰው፣ እኛን እንደ ኋላ ቀር ራሳችሁን እንደ ተራማጅ፣ እኛን እንደ ደናቁርት ራሳችሁን እንደ ሳይንሳዊ ጥበበኞች፣ እኛን የኋላ ታሪክ ናፋቂ ራሳችሁን ባለራዕይ አድርጋችሁ የማይወዷችሁን ወዳችሁ የማያከብሯችሁን አክብራችሁ ራሳችሁን ሳይሆን ሌላውን መስላችሁ ከሀገራችሁ ራሳችሁን የሰወራችሁ እናንተና መሰሎች ናቸው። ስለሆነም በሀገራችሁ የተሰወራችሁ እናንተ እንጂ እኛ አይደለንም። በዚህ የተነሳ በእርግጥ አንተያይም አሉ። ንግግራቸው ከነሐሴ ካፊያነት ወደ ሐምሌ ዶፍነት የተለወጠ መሰለኝ። አባ ግን ቀጠሉ። እኛማ ሀገራችንን መስለን ሀገራችንን ወደን ተስፋችንን በፈጣሪና በሀገራችን አድርገን አፈርና ውሃውን ጠብቀን በእጽዋቶቿ ውስጥ ደስ ብሎን እንኖራለን። ተስፋችን ከኛ ጋር ነውና አሉና የኔ ልጅ ይልቁንም ፈጣሪ ለምን አይሰማንም ሳይሆን ለምን አንሰማውም፣ ፈጣሪ ለምን አይባርከንም ሳይሆን ለምን በረከታችንን አናውቅም ማለትን ተማሩ። ለምን ተወን አይደለም ለምን ተው ነው በሉ። ለምን የብልጽግና ቁልፍ ደበቀን ሳይሆን ለምን ችሎታችንን ስንፍና ጉድጓድ ውስጥ ቀበርን? አቅማችንን ለምን በልግመት ስልቻ ከተት ነው በሉ። ሌላው መስላችሁ ሳይሆን ራሳችሁን ሆናችሁ ለማደግ ሞክሩ። ያን ጊዜ ከኛ ጋር በግልጥ እንተያይ ይሆናል ሲሉኝ የሚናገሩትን የጥያቄን መልስ ከማስተዋል ይልቅ ልቤ ወደ መማረኩ አዘነበለና አባታችን እባክዎት የህሊና ሰላምና እረፍት አገኝ ዘንድ ቀሪ ዘመኔ የተባረከ ይሆን ዘንድ እኔም ከእናንተ ጋር አብሬ እንዲሄድ ፍቀዱልኝ አልኳቸው። እንባዬ ግን ዝም ብሎ ይፈሳል። እኚህ አዛውንት መነኩሴ ፈገግ አሉና በዚች ውብና ድንቅ ሀገር ተፈጥረህ የ40 ቀን እድልህን ማማረር ሰብአዊ ስንፍና እንጂ የአምላክ እርግማን አይደለም። ከዚህ ያሉት ሁሉ ስጋቸውንም ዓለሙንም አሸንፈው ሲያበቁ ድሉን የናቁት ናቸው። ቀጠሉ እየተጠጉኝ፣ አንተ ግን ገና ነህ። ይህ ቦታ ደግሞ የድል ፈላጊዎች ቦታ ሳይሆን የድል አድራጊዎች፣ የሰላም ናፋቂዎች ሳይሆን የሰላም ሰዎች መኖሪያ የትጉሃን ስፍራ ነው። አንተ ደግሞ ከዚህ ደረጃ የደረስክ አይመስልም። ያላሳደግካቸው ልጆች፣ በቃል ኪዳን የምትጠብቅህ ሚስት፣ ጀምረህ ያላጠናቀቅከው ብዙ ስራ ያለብህ ሰው ነህና ሐሳብህ የተበተነ፣ ምኞት የበዛ፣ ፍለጋ ያላለቀ ባተሌ ነህና በዚህ ህይወት ትማረክ ዘንድ ደግሞ አንተ የተዘጋጀህ አትመስልም። ገና ብዙ የምትፈልጋቸው ነገሮች አሉህና ብለው እጃቸውን ሲዘረጉልኝ አባ ወልደ አረጋዊ የተንበርከክ ምልክት አሳዩኝ። የመሰናበቻ ጸሎት መሆኑ ስለገባኝ ከእግራቸው ስር ተንበረከኩ። በእምነትህና በትጋትህ ልክ የስራ ድርሻ ይኖርሃል። ፈጣሪ ምሕረቱንና ጸጋውን ያብዛልህ። ወላዲተ አምላክ አትለይ ብለው ትከሻዬ ላይ በግራ እጃቸው ማጣፊያቸው ስር ይዘውት የነበረውን ምርኩዛቸውን ጣል ሲያደርጉብኝ በቀስታ ልቤን ጉትት አድርጎ ሲወስደኝና ራሴን ለመሳት ሲከጅለኝ ታወቀኝ። አይኖቼ የቀስተ ዳመና ቀለማትን ከደኑ ላይ የሚያዩ መሰለኝ። በእንደዚህ አይነት ሁኔታ ምን ያህል ሰዓት እንደቆየሁ አላውቅም። ደስ የሚል የሰላም እንቅልፍ ወስዶት እንደቆየ ሰው ከድካም ስሜት ነፃ ሁኜ የተነሳው። ከዚህ በፊት ተሰምቶኝ የማያውቅ የሆነ ብሩህ ስሜት እየተሰማኝ እንደሆነ ይታወቀኛል። ተኝቼ ከነበረበት ዛፍ ላይ ተንጠልጥሎ የሚታይ የጸሎት መቁጠሪያ ተመለከትኩኝ። መቁጠሪያውን ከዛፉ አውርጄ ዘወር ብዬ ልራመድ ስል የተጠቀለለ ብራና አየሁ። ለእኔ መሆኑ ገባኝና ገልጬ ሳየው በግልጽ ፊደላት የተራራ የጸሎትና የአርምሞ እንጂ የግርግርና የወረት አይደለምና ስሙን አትግለጸው እንደማለት ነው። ከእንግዲህ ትእዛዛችሁን የምጥስ እኔ ማን ነኝ? እንደ ቃላችሁ ይሁን ብዬ ብራናውን አጣጥፌ ከኪሴ ከተትኩት። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።